ገንዘብ ለመቀበል የሰራህበትን ሳሚ ያዘዘህን ስራ ከሰራህለት በኋላ ገንዘብ ለመቀበል የት ነው የምትሄደው? ማጋ ነው የሚያስቀምጥልህ ወይም ደግሞ በምን አይነት አማካኝነት ነው ገንዘብ የምትቀበለው?
ነገርኩህ፣ ሰዎችን ነው የሚልክልን እኮ አልኩህ። በቃ ቀን አለው፣ በዛ ቀን ሰው ይልክልናል። በቃ
ሰዎቹ አንተን በብር ነው የሚገናኙ። እነማን ናቸው ከሳሚ ጋር contact አድርገው ከዛ በኋላ ከአንተ ጋር የሚገናኙት እነማን ናቸው? እና ገጽታው እያልሽኝ ያለሽው የሆነ ጠይም
ጸይም ልጅ ነገር ነው። ትልቅ ሰው አይደለም።
ትልቅ ሰው አይደለም።
ወጣት ነው።
አፍንጫው ምን አይነት ገጽታ ነው ያለው?
ቁመቱ አጭር ነው። ቅልል ያለ አለባበስ ነው የሚለብሰው። ምንም እንትን አይደለም። በቃ
ሳሚ ይሄ እንዳልሆነ አንተ አወጣህ ማለት አንተ ከሳሚ ጋር ብዙ ግንኙነት አለ፣ ብዙ የምታውቀው ነገር አለ ማለት ነው።
በትክክል።
እሺ፣ የት ነው ያወቅሽው ሳሚ? ንገረኝ።
እኔ የምሰራበት ቦታ እሱ ይመጣል።
እሺ።
የተለያየ ጊዜ ይመጣል። ከማንም ጋር በቃ እንዴ ብዬ ላስረዳ። ከማንም ጋር አብሮ ነው የሚበላው፣ የሚላፋው፣ የሚስቀው፣ የሚጫወተው። ማንም ሊገምተው አይችልም።
ነበር ከዚህ በፊት የተገናኛችሁ ከሳሚ ጋር?
የት ነው የተገናኛችሁት? ለመጀመሪያ ጊዜ ስትገናኙ ማን ያገናኛችሁ? የት ነው የተገናኛችሁት? በምን አይነት መታወቂያና በምን አይነት ስልክ ቁጥር ነው የተገናኛችሁት? ሰማኝ በእንባ ነገሮችን ለመሸወድ ወይም ለማስቀየስ እንዳትሞክር። ይኸውልህ ተመሳሳይ ጥያቄ እየጠየቅኩ ያለሁት የሆነ ነገር ትናገራለህ ብዬ ነው። አሁን ትዕግስቴ ተሟጧል።
እኔ ልክ እዚህ ጋር እንደዚህ የደማሁት እኮ እውነቱን ለመናገር ከእሱ ጋር የምደበደበው ምን ላድርግ ከዚህ በላይ?
እኛ ልባችን አንተ ከንፈር፣ እኔ ደግሞ ሰማኝ። እኛ ደግሞ የራሳችንን ሰው አተን ነው እንትን እያልን ያለ ነው።
የማውቀው ነገር የለም።
ሳሚ ምን አይነት ሰው ነው? ሳሚ ማን ነው?
እኔ አላውቅም። ሳሚ አላውቅም።
ከአንቺ ጋር የት የት ነው የምትገናኙት?
እኔ ሳሚ የሚባል ሰው እንዴ
ሳሚ ማን እንደሆነ ሳሚ ማን እንደሆነ ትናገራለህ።
ሳሚ አዎ ይዛ በደንብ እስኪ ጥፍጥፍ አድርጊያት። ጥፍጥፍ እና አንተስ ጥጋብ አልበረደለም ምንም እንድትናገር ይህቺን ሴትዮ የሆነ ነገር ብላት።
በላይ ምን ላድርግ? አንተ
አንቺ እኮ አንዲት ንጹህ በአንቺ የወንጀል የተጨማለቀ እጅ አንዲት ንጹህ ሴት ማለት ነው እዛ በምን አይነት ሁኔታ እንዳለች እንኳን አናውቅም። እየገረፋችሁ እያሰቃያችኋት እንደሆነ አይነት ነገር ነው የሚሰማኝ። ተጋድሎ አይሞቱም። ምንም ስለማንም ቅንጣት ጉዳይ ቁብ አይስጠኝም።
ለምን እንደዚህ ታደርጋለህ? እንዴት አንተ ወንድ አይደል እንዴ? ስንት ነገር ብትመታ ታምናለህ አንተ?
ኪያ ያለችበትን ነገር ያስከፍሏትን ዋጋ እዛ ምሳ ቁርስ ምን ይስጧት ራሱ ምንም የሚታወቅ ነገር የለም።
አልተያዘም። እርግጠኛ ሆኜ የምነግርህ እነዚህ ሰዎች አይደል የተያዙ የምትለኝ ሳሚ ከነዚህ ከሁለቱም የለም። ሳሚ ሌላ ነው። እየሰማኝ ነው? ሳሚ ሌላ ነው። እነዚህ ሌሎች ናቸው። ሳሚንን ብሎ በሳሚ ስም ስራ የሚሰሩት ናቸው እነዚህ።
Okay፣ ለምንድን ነው ታዲያ ሳሚ ካልሆኑ ሳሚ ነን የሚሉት ነው? እንሂድ።
ለምንድን ነው የማታምነኝ አንተ?
በሚስትና በልጅህ
እኔ ለምን አታምነኝም? እኔ እዋሻለሁ አንተ
ካልዋሸ ታዲያ ለምንድን ነው የማትነግረኝ?
ምን ልንገርሽ?
ምንድን ነው የማትነግረኝ?
ከአንተ ጋር እየፈለግኳችሁ እኮ ነው። ምንድን ነው የምነግርህ? እኔ ምን ላድርግሽ ከዚህ በላይ እኔ?
እንደውም አንድ ነገር ልንገርህ ማለት ነው። አንተ ተዋ፣ አንተ ጋር ምን አለፋኝ እዛ ሳሚ ተብዬ ጋር ሄደን ማለት ነው ሚስትህንም ልጅህንም አሳልፈህ የሰጠኸው አንተ እንደሆነም ወስጄ አሳይሃለሁ። ዮና የኔ ቀኝ እጅ ሆነው እንደ ወንድሜ ማየው ሰው ሳሚንም ይዞታል። እወቅ ይሄንን ነገር። ምን አባ ነው የሚያስቅህ? ምን ነው የምትስቀው? ይሄ ጨዋታ ይመስላል? ጨዋታ ይመስላል?
እርግጠኛ ሆኜ ልንገርህ አንድ ነገር፣ መቼም ሳሚ መቼም እንደማይያዝ ነው የምነግርህ።
ይኸውልህ ዮና፣ ስለዚህ እነዚህ ሰዎች አሁን ከሚስታቸው ጋር ሚስቱን አይቷታል በቅርብ ርቀት ማለት ነው። ስለዚህ ምን መናገር እንዳለበት ምን መናገር እንደሌለበት፣ እሷም ደግሞ ምን መናገር አለባት የላትም የሚለውን ያስቡበታል ማለት ነው። ስለዚህ ጊዜ እንስጣቸው አውቀን የሚያወሩትን ነገር እንዲያሰላስሉት ማለት ነው። በትክክል ደካማ ጎናቸውም እንደያዝን እንዲገባቸው ማለት ነው። ስለዚህ እስከዛ ድረስ አዎ አሰሳሰስ አድርገን ነው አዎ አይሻልም?
ግን ያው እኔ አሁን ቤት በኩል ነው ቅድም ሄዳችሁ
በታችኛው በኩል ነበረ። ምንም ያህል እኮ አልቀረንም እኮ የተወሰነች ስትቀረን ነው ሰውየው ሳሚ አይደለም ምናምን ነገር ብሎ የነገረኝ።
እንደዛ ሳይሆን አሁን እኛ መፈለግ ያለብን ወይ ድንኳኑን ወይ እንትኑን ሳይሆን ቢያንስ የተወሰነ ፍንጭ።
አዎ በትክክል አዎ።
ለምሳሌ ጫካ ውስጥ እስከሆነ ድረስ ወይ መብራትም ስለሌለ ቢያንስ እሳት ሊያቀጣጥሉ ነው ምናምን የሚችሉት በቃ እሱን የጭስ ወይ የሆነ ነገር ምናምን ነገር የሆነ እንትን ፍንጭ እኮ ብናገኝ እሱ ራሱ የሆነ ነገር ሊያስገኝልን ይችላል።
በትክክል በትክክል
ጋር ወይ የሆነ ነገር ሊጣል ይችላል፣ ወይ የበሉት ወይ የሆነ የእጃቸው አሻራ ወይ ሲጋራ ምናምን ብቻ ነገር ይኖራል።
በትክክል ሲጀምር ቦታውንም ሰው መምጣት አለመምጣቱን check ሊያደርጉ የሆኑ የሆኑ ሰዎች ይላኳሉ ብዬም አስባለሁ። አይመስልህም?
አሁን ግን ማለት ምን ያህል ሰው ነው የተያዘው እስከ ዛሬ?
አጠቃላይ የያዝናቸው ሰዎች ይሄ በቃ ትናንሽ ነገር ስለ group ኡ የሚያውቁ ኪያ ስለመታገቷ የሚያውቁ ሰዎች በጣም ቁጥር የላቸውም። ትናንሽ መረጃ የሚያውቁ ማለት ነው። ለምሳሌ ከአንድ ቦታ አንድ ቦታ ትራንስፖርት ምናምን ነገር እቃ ሲያመጡላቸው፣ ምግብ ለእሷ የአልባሳት ምናምን ነገር ሲያመጡ ሲያመላልሱ ምናምን የተወሰኑ ሰዎች፣ ነገር ግን በጣም ብዙ አይነት ረጃጅም እጅ ያላቸውን ሰዎች ከነዚህ ጋር ስንይዝ ወደ 30 ምናምን ሰው እኮ ነው።
በዚህ ጉዳይ ላይ እጁ ተሳታፊ ያለበት እና በጣም ብር እያወጣ ብዙ ሰዎችን በዚህ ጉዳይ እንትን እያለ ስለሆነ ብቻውን ያደረገው ነገር ስላልሆነ ነው። አንዱን ስንይዘው አንዱ፣ አንዱን ስንይዘው አንዱ፣ ያው አንተም እንደምታውቀው እንደዛ እያሰቃያሃቸው እንኳን የሚናገሩ ሰዎች በጣም ጠንካራ የተባሉ የወንጀል ቡድኖችን ነው አሰባስበው በዚህ ነገር ላይ ያሰማረው። ለዛ ነው ነገሮቹ ስብስብ ያሉትና መድረሳችን እኮ ማይቀር ነው ይሄ ጉዳይ። ኪዩን አንድን የምናውቀው ነገር ቢኖር እንደዚህ አይነት ጫካ ስር እንኳን አምጥቶ ተመልከት እስኪ። ወይኔ ኪያ እኮ እንደዚህ አይነት ነገር አይገባትም። ኪያ እንደዚህ አይነት ነገር እኮ የሚገባትም ሰው እኮ አይደለችም። ታውቃለህ? የሆነ አንድም ቀን ለሰው ክፋት የላትም። አንድም ቀን ማለት ነው። ታውቃታለህ ምን ያህል ብቡ እንደሆነች። ቤካን እንኳን አሳልፎ እንደዛ የሸጣትን ሰው ከመታገቷ የተወሰነ ቀን በፊት ልንዝናና ስንወጣ ቤካ ካልመጣ አባ እንደዚህ ነው እኮ ብላ የምትጠራው። የእውነት ነው የምልህ። የሆነ ነገር ምናምን ነገር እንትን ካለ ዝግጅት ሲኖር ምናምን ነገር ቤካ የትም ስንሄድ ምርጫዋ ነበር ቤካ ማለት። የትም ስንሄድ ማለት ነው። የትም ስንሄድ በእያንዳንዱ ነገር ቤካ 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 ነው የምትለው። ምን እንደምን አላውቅም። ዮና ካንተ ጋር የተፈጠሩት ነገሮች ራሱ እንደዛ የተወሳሰቡ ነገሮች ካንተ ጋር የተፈጠሩ ነገሮች በጠቅላላ እንደዛ አይነት ሆነው እንኳን አይታታል አይደለ? በቃ ይቅርታ ልጠይቅ ምናምን ነገር ብላ እዛ መታ ነገሮችን ለማስተካከል ለማረጋጋት የምትሄድበት ርቀት ትንሽዬ ነገር ተሳስታ ወይም ደግሞ ሳታስበው አጥፍታ ከሆነ ማለት ነው ኪያ ያን ሰው በቃ አለ አይደለ የበደለችውን እጥፍ ለመካስ ምን ያህል ርቀት የምትሄድ ከሳቅ ውጪ ከቅንነት ውጪ አንድ ነገር መጥፎ ነገር እንኳን ሰው ላይ ማታስብ ሴት ናት። እንደዚህ አይነት እልም ያለ ጫካ እልም ያለ በረሃ ምን ብታደርግ ነው? ወይ ደግሞ እኛ ምን ብናደርግ ነው? አንዲት ነገር እንኳን ተናግሮ ቢሆን እኮ እሺ ያገታት ሰው እኮ ይሄንን አድርጉልኝ፣ ያን ፍጠሩልኝ፣ እንትን በሉልኝ ብሎ ቢሆን ራሱ አንድ ነገር ነበር እኮ። ምንም የሚናገር ነገር የለም እንዴ! ሰው ዝም ብሎ የሰው ሰው ይዞ ይጠፋል። ይህ ሁሉ ገንዘብ invest አድርጎ ይህ ሁሉ ሰው በዚህ ወንጀል ላይ አሳትፎ ስለምንም ነገር እንደዚህ ነው ተብሎ አይናገርም። ለምንድን እንዳገተ እንኳን አንድ ሰው የሆነ ነገር ምንም ፍንጭ ሳይሰጥ የሰው ሰው ዝም ብሎ ይዞ ይጠፋል። የኛ እኮ ለሰሚውም ለተናጋሪውም ለደረሰበትም ሰው ግራም ያጋባ ነገር እኮ
እንደዚህ አይነት ነገር ይሄ የለመደ የተደራጀ ሌባ ወይ የተደራጀ የሆነ ነገር ነው። በቃ ብቻ እኔ እንደው እንደምሰማው አይነት ነገር መጥፎ ክፉ ነገር እንዳይሆን እንጂ ከዛ ውጭ
ዮና ይኸውልህ አሁን ኪያ እስከ ዛሬ ድረስ እንደዚህ ጠንካራ ሆኜ የቆየሁት በተደጋጋሚ እሷን ልናፈላልግ ስንሄድ ድምጿን እየሰማን ነው ታውቃለህ። የሆነ ቦታ እንዳለች ይሰማኛል። ሳላገኛት አይኗን ተመልሼ ሳላያት የሆነ ነገር እሷ ብትሆን የሆነ የእውነት ለራሴ መቼም ነው ይቅርታ ማድረግለት በህይወትም እቆያለሁ ብዬ አላስብም ከዚህ በኋላ በቃ የእውነት በህይወትም እቆይ አይመስለኝም።
እንደዚህ አይነት ነገር
በቃ ደግሞ አሁን ጉልበቴም እየከዳኝ ነው። በቃ አሁን ላይ ምንም በቃ አለ አይደል በቃ ይሄ ምን እንደምል አላውቅም። ይሆናል በጣም ጨንቆኛል።
ተረጋጋ። ደግ ደጉን ማሰብ ደግ ደጉን ማሰብ
በቃ እነዚህ ሰዎች ሲቀባበሏት አንዱ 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 እነዚህ ሰዎች ወንጀለኞች ናቸው። እርስ በራሳቸው ተጣልተው እንኳን ኪያን የሆነ ነገር ቢያደርጓት እርስ በራሳቸው ተጣልተው እኔ እኮ የምፈራው ዛሬ አንዱ ከአንዱ ቦታ ይዟት ይቀይራል። አንዱ ተቀብሎ ደግሞ ወደ አንድ ቦታ ይዟት ይሄዳል። አንዱ ደግሞ ተቀብሎ ወደ አንድ ቦታ ይዟት በዚህ መሃል እነዚህ ሰዎች ሲጣሉ ኪያን የሆነ ነገር ቢያደርጉብንስ ብዬ እኮ ነው የምፈራው። የሆነ ነገር ቢያደርጓት እቺ ምስኪን ትብላ ትጠጣ በትክክል እንኳን ምን የሆነ ጉዳዩን እኮ የምናውቀው ሰው ቢሆን ወዳጃችን ቢሆን ወይም ደግሞ የሆነ እንትን ያሳለፈ ሰው እንኳን ቢሆን አይ ይሄ ሰውዬ አይጎዳትም፣ አይ ይሄ ሰውዬ እንከባከብ ወይ ይሄ ሰውዬ እንደዚህ ፈልጎ ነው እንላለን። አሁን እኮ ግራ የገባኝ
ወሮ ነው እኮ ምኑ ነው ወር ሙሉ አንድ ወር ነው። ይሄን ያህል መቼስ ደግ ሰው ለኛ የሚያስብ ሰው ቅን ሰው ምናምን ሆኖ አይደለም ወይ ለኪያ የሚያስብ ሰው ሆኖ አይደለም። ከእናቷ ቤት
እባክህ ተው እንደዚህ አትናገር። ታዲያ ይጎዳታል ማለት ነው እያልከኝ ነው?
በቃ ማሰብ ነው ደግሞ እንደዚህ አይነት ነገር ሀሳብ ከመጣ እኔም አእምሮዬ ይበጠበጣል፣ የማወራውንም ላላቅ እችላለሁ።
እንደዚህ አትናገር እባክህ።
በቃ ይሄን ነገር እንርሳው።
ጨንቆኛል።
እዚህ ድረስ እንትን ካልክም
አዎ፣ እነዚህ ሰዎች ጋር ተመልሰን
እኛ እያወራናቸው የኛ ሰዎች ተበታትነው ይፈልጉ የሆነ ፍንጭ
በትክክል አዎ፣ እነዚህ ሰዎች ጋር ተመልሰን ማለት ነው። ግን አንድ ነገር እንድታውቅ የምፈልገው ነገር ቢኖር ዛሬ እነዚህ ሰዎች የሆነ ፍንጭ ካልሰጡን ይኸውልህ ሁሉንም ሰዎች እንደዚህ አንቄ ማለት ነው በቃ ማድረግ ያለብኝን ነገር በጠቅላላ ነው የማደርገው። ዛሬ በቃ የሆነ ፍንጭ ላይ መድረስ መቻል አለብን። የሆነ ነገር ላይ መድረስ መቻል አለብን።
ተረጋጋ።
ዛሬ ይኸውልህ ነገርኩ፣ የሆነ ነገር ላይ ካልደረስንና የሆነ ፍንጭ ካልሰጡን ማድረግ ያለብኝን በጠቅላላ ነው የማደርገው። በቃ ትዕግስቴ ተሟጧል።
ምንድን የምታደርገው?
በቃ አላውቅም። ኪዩን ያደረጓትን ነገር በጠቅላላ ነው የማደርገው። በቃ ትዕግስቴ
ትሰማኛለህ? ስሜታዊ ሆነህ የምትወስናቸው ውሳኔዎች ነገ ላይ ዋጋ ያስከፍላል።
እሺ ምን እያልን እሺ እያደረግን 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 ከቀን ወደ ቀን የሆነ ነገር ይፈጠራል እያልን በተጓዝን እንትን ባልን ቁጥር ነገሮች የባሰ እየባሱ እየተወሳሰቡ እየተወሳሰቡ ነው እየሄዱ ያሉት።
ይወሳሰብም ያው በቃ ብቻ ያም ሆነ ይህ እንይዛቸዋል፣ ይዘናቸዋል። ቀሪዎቹ ሳሚ የሚባለው አይደል የቀረው። አሁን አንተ ስሜታዊ ሆነህ የምታወራው፣ አንተ ስሜታዊ ሆነህ አደርጋለሁ።
እሺ ምን ላድርግ? እስኪ
ጠላት ፈርጥጦ እንዲሄድ፣ ጠላት የሆነ ነገር እንዲያደርግ፣ የሆነ ውሳኔ እንዲያደርግ ነው የሚያደርገው። አንተ ተረጋጋ መጀመሪያ። ከዛ አስፈላጊ ከሆነ ካሜራን አጥፍተን የምንወስነውን ውሳኔ እዚህ ወስነን ብቻ ከእላፊ ጉዳት
በጣም ጥሩ። የማያደርስ ለነገሩ ስሜታዊ መሆን ማለት ነው እኛ ነው መልሰን ማለት ነው ካቀርነው ውጪ ነው የሚያደርገን። ስለዚህ እውነትህን ነው፣ ተረጋግተን ነገሮችን እንትን ማለት አለብን ነው። ካሜራውን አጥፈውና እነዚህ ሰዎች ምን አይነት ሁኔታ ላይ እንዳሉ፣ በምን አይነት ሁኔታ ነገሮችን እንደሚያደርጉ በደንብ እንትን ብለን ተመልሰን ካሜራውን እናበረዋለን ነው። በደንብ ተመካክረን የምናደርጋቸው
ቢሆን የሆነ እኔ የምናደርገውን ነገርም አድርገን እቺ ምክንያቱም ሳሚን የምታውቅ አሁን እስከ ዛሬ ያዝናቸው ሴቶች እንዳለ ሳሚን አይቶት አያውቁም። እቺ ብቻ ናት ሳሚን አይታ የምታውቅ። እቺ ረግጠናትም ቢሆን እውነቱን እንድታወጣ ነው የምናደርገው። ምክንያቱም አንድ ወር ቀልድ አይደለም።
አዎ እርስ በራሳቸው እንዳይግባቡ አሁን እነሱ ጋር ስንሄድ ምንድነው የምናደርገው መሰለህ? እርስ በራሳቸው የማይግባቡበትን ነገር መፍጠር። ምክንያቱም አንዳቸው የአንዳቸው ጥቅም እንደተሰማ
ልጠይቅህ ነበር። ምንድነው ውሳኔ ያሰብከው የሚለውን ልገባልህ ስል ነው የነገርከኝ። እና እስቲ ንገረኝ፣ ችግር የለም።
በጣም ጥሩ። ምን እናደርጋለን መሰለህ? ሁለቱ ባልና ሚስቶች በጣም ይፋቀራሉ። ሀሳቤን ተረዳኝ። ስለዚህ ደካማ ጎን አላቸው ማለት ነው። እሷም የሱ ድክመት አለባት፣ እሱም ደግሞ የሱ ደካማ ጎን ናት ማለት ነው። ስለዚህ ለሷ እሱን እንደምንጎዳውና አላስፈላጊ ነገር ውስጥ እንደምንከተው ልጃቸውንም ከዚህ በኋላ ማሳደግ እንደማይችሉ ነው የምናሳያቸው የምናደርገው ማለት ነው። ለሱም ደግሞ በተመሳሳይ ልክ እንደዚሁ idea ውን ተረዳ። ስለዚህ በዚህ መሃል ማለት ነው ያልጠበቁትና ያላሰቡትን ነገር አምልጧቸው ያወራሉ ማለት ነው። ያቺን ነገር ከያዝን ማለት ነው አሁን የመጨረሻው ጋር እየደረስን እንደሆነ እየተሰማኝ ነው። ምክንያቱም እሷ ጋር የተለያዩ information ኦችን እነሱ ከሚያውቁት በላይ ታውቃለች ብዬ ይሰማኛል ነው ነገሮችን ማለት ነው።
ያየው እንደዚህ እንድትገምት ያደረገ ነገር አለ።
ምን እንደሆነ ታውቃለህ? እሷ እንዳልኩህም ትክክለኛ መተዳደሪያዋ እንዲህ ከይሄ ሴት አዳሪ ነው የሚባሉት ከእንደዛ ጋር ሴተኛ አዳሪነት ምናምን ነገር ነው ትክክል። አዎ ስራዋ የምትሰራው ማለት ነው። ስለዚህ የተለያዩ ሳሚ እነዚህም ደግሞ ይሄም ደግሞ ነግሮኝ ነው ታውቃለህ። እሷ በሴተኛ አዳሪነት በምትሰራ ጊዜ ነው የተዋወቅናት። እነሱ ሊጠጡ አዎ ባለቤቷ ማለት ነው ሊጠጡ ምናምን ነገር ሲሄዱ ነው እዛ ጉዳዮቻቸውን የሚያወሩት ሲቀጣጠሩ ምናምን ነገር። ስለዚህ ሁሉንም አይነት ከሁሉም አይነት ሰዎች ጋር ስለምትገናኝ እሷ information እሷንማ ሲሆን የእሷ ልጅ ህፃን ልጅ እሷ አብራታለች፣ እናትየውም አለች። አሁን ቀጣይ ጉዳያችን ምን እንደሆነ ታውቃለህ? ከሱ ጋር ያለንን ነገር ከጨረስን በኋላ ወደ እሷ ደግሞ እንዞራለን። ምክንያቱም እሱ እዚህ ትገኛለች ብሎኝ ስለነበረ እዚህ ያለውን ነገር የምናውቅ ከሆነ እሷን ማናገርም አስፈላጊ አይደለም ብዬ እንዳልኩም ትንሽ ወጣ ያለ ባህሪ ስላላት ከእሷ ጋር አላስፈላጊ ነገሮችን እንትን ከማለት ምንድነው ነው እዚህም አለች ትገኛለች ብሎኝ ስለነበረ ወሬም ብዙ ማውራት አስፈላጊ አይደለም ብዬ ስላሰብኩ ነው እዚህ እናገኛት ያለው። ስለዚህ ካሜራውን አጥፈውና እዛ ጋር ያለውን ነገር ከጨራረስን በኋላ የምናወጣጣባቸው መንገድ ልክ እነሱ ጋር ስንደርስ ካሜራውን እንቀጥለዋለን። የሆነ ጊዜ ሳናጠፋ እንሂድ። ሆኒ በቃ ልክ እንዳልኩ ነገሮችን በጠቅላላ አሁን ባልነው መሰረት ነው። እሺ አሁን በተነጋገርነው መሰረት ነው የምናደርገው። ምክንያቱም ከዚህ ትንሽ ከወጣን እነሱ እኛ ላይ ይሰነጥላሉ ማለት ነው። ይሄ ነገር ደግሞ መፈጠር መቻል የለበትም። ክፍተት የሚባል ነገር
አሁን ያወራነውን ነው መተግበር ያለብንም። ሲጀመር እንደዛ ነው ማድረግ ያለብን። አሁን አንተ አሁን ያልኩህን ልጅ አውራ፣ እኔ ያኛውን አወራለሁ።
በጣም ጥሩ።
ለየብቻ እናወጣጣቸዋለን። የሚፈጠረውን ደግሞ ያው ቅድም እንዳወራነው በሂደት የምናስኬድ ብቻ ግን ልጅቷን አላገናኘንም።
በፍጹም አላገናኘኋቸው። አሳጊቹ አውቄ ነው የነሳሁት ወደዛ ላይ ያደረኳት። እሺ የምትነግሩ ነገር አለ? አሁንስ ጥጋባችሁ ወጣላችሁ? የምትነግሩ ነገር የለም? እንድትነጋገሩ ጊዜ ሰጠናችሁ አይደል? እድል ሰጠናችሁ አይደል? ሚስትህን አይታታል አይደል? ሚስትህን አይታታል አይደል?
እኮ አገናኘኝ።
የኔም ባለቤት ልክ እንደዚህ ነው የናፈቀችኝ
እኮ ላወራት እፈልጋለሁ።
አዳምጠኝ።
እኮ ምን እኮ
ሚስትህን መገናኘት ማውራት ትፈልጋለህ?
አዎ።
ማውራት ትፈልጋለህ?
አዎ እኮ።
የምትነግረኝን ነገር በጠቅላላ እንድትነግረኝ እፈልጋለሁ።
እኮ ነገርኩህ እኮ የማውቀውን ሁላ ነገርኩህ። ምን ልንገርህ ከዚህ በላይ? ለምን ደግሞ አታገናኘኝ?
እኔ ቃሌን የማጥፍ ሰው አይደለሁም። ባለቤትህን አገናኝሃለሁ ብዬሃለሁ፣ አገናኝሃለሁ። ግን ከእሱ ጋር እንድታወሩ እድሉን ሰጥቻችሁ ነበር፣ ጊዜውን ሰጥቻችሁ ነበር አይደለ? እሱ ስታናገረው ምናምን ነገር የሆነ ሊነግርህ የሚችል ነገር ያገኘው ነገር የለም?
ምንም ሊነግረኝ የፈለገ ነገር የለም። አንተ የሰማውን ነው ሲያወራ የነበረው። ሌላ አዲስ ነገር የነገረኝ ነገር የለም። አሁን ከሚስቴ ጋር አገናኝ እባክህ፣ እባክህ ላውራት።
እሺ ቁጭ በል እዚሁ።
ላውራት።
ነይ እዛ ተንቀሳቀሽ።
ታሳመመኝ እንዴ!
እሺ ነይ።
እንዴት ነሽ ልጅ? ደህና ነሽ ወይ?
ምንድን ነው እናንተ ያማችኋል እንዴ?
ዝም በይ።
ማነው እንደዚህ ያሳበጠው?
ዝም በይ። አገናኝሽ አይደለ?
ደህና ነሽ ወይ?
ያማል እንዴ?
በቃ በቃ።
ያማችኋል እንዴ እናንተ?
ሁሉም ተረጋግተሽ ተረጋጊ፣ ነግሬሻለሁ።
ያማል እንዴ? ቆይ ያማል ወይ? ያሳበጥከው?
አጋድምሻለሁ፣ ነግሬሻለሁ። በትክክል መነጋገር ያለባችሁን ተነጋግራችሁ አሁኑኑ ትነግረኛለህ።
እንዴት ነሽ? ጎዱሽ? ደህና ነኝ እኔ ደህና ነኝ። ትንሽ ነች። አይ የኔ ችግር የለም።
አስፈላጊ ከሆነ ከዚህ በላይ እቀጠቅጥልሻለሁ። ስብርብር ነው ማደርግልሽ። የምታውቂውን ነገር ሁሉ በጠቅላላ ብትናገሪ ነው የሚሻለው። አዳምጪ። ምንድነው የማውቀው? ሁሉንም ነገር ታውቂያለሽ። ሁሉንም ነገር ታውቂያለሽ አልኩሽ። አዎ ወረስ ቆይ
አንዴ ቆይ ቆይ፣ አትጩሂ፣ አትጩሂ አልኩሽ አይደል?
ይኸውልህ
ይሄ ያየሽው ብቻ በቂ ነው።
በቃ አዎ፣ ይዛት ሂድ ዮና፣ ይዛት ሂድና አይተታል አይደል? ባለቤትህን በቃ አስፈላጊ አይደለም። ዝም በይ። ይዛት ሂድ ወደዛው። አያት አይደል ባለቤትህን?
ልጄስ?
አያት አይደለ?
ልጄስ?
ልጅህንም አይታ ማረ። ቀጣይ ደግሞ እናትህንም ትጠይቃለህ አይደለ? አይደል?
ልጄስ?
ይኸውልህ አንተ ጨዋታ ነው ያዝኩህ። ተረጋጋና እዚሁ ቆመህ ስለምታውቀው እያንዳንዱ ነገር ተናገር አልኩህ።
ልጄ የት እንዳለ ልጠይቃት። ልጄ የት እንዳለ ልጠይቃት።
አሁን ችግር የለም።
ዮናስ በደንብ ያለውን ነገር በጠቅላላ
ትሰማኛለህ አይደል? ሁሉንም ነገር አሁን ልጅህም ሰላም እናትህም ሰላም ናት።
እሺ፣ ልጄ የት ነው ያለው?
አሁን
ግን ችግር ውስጥ ይገባሉ። ሰላም ናት እንዳለ ማለት ነው። ካልተናገርክ ደግሞ ችግር ውስጥ ይገባሉ እያልኩ ነው።
ማየት ያለብህ ማለት ነው ይሄ የእሷ ደህና ሆና ለብሳ መምጣቷን አይደለም። ቀን በቀን ነው የምትመታው የምትረገጠው። እየሰማኝ ነው አይደል? ልጅህም ገና ሳያድግ የእሷን እጣ ነው እያገኘ ያለው። አንተ እንደምትመታው እነሱ እውነቱን ተናገር።
እኔ ምን ላድርግሽ ከዚህ በላይ? ምን እውነት ልናገር? ያለውን እውነት እኮ ነገርኳችሁ።
ሳሚ ይሄ እንዳልሆነ አንተ አወጣህ ማለት አንተ ከሳሚ ጋር ብዙ ግንኙነት አለ፣ ብዙ የምታውቀው ነገር አለ ማለት ነው።
እኮ ነገርኳችሁ። አዎ።
በትክክል አዎ።
ገብቶሃል አይደል?
ምክንያቱም እያለ ያለውን በደንብ አዳምጠው።
ሳሚን አላውቅም አላልኳችሁም?
ሳሚን በትክክል የማታውቀው ከሆነ ይሄ ልጅ ሳሚ አለመሆኑን በምን አወክ?
እንዴ አግኝቼው አውቃለሁ እኮ።
በምን አወክ?
አግኝቼው አውቃለሁ እኮ። ይሄንንም እኮ አብረን ነው የምንሰራ። ሳሚንም እኮ አግኝቼው አውቃለሁ።
ሳሚን አግኝተህ የምታውቅ ከሆነ
ግን እኔ ምስጢሩን ነው የማላውቀው። ልንገርህ፣ እኔ የት እንደሚኖር ቤት እንደሚወጣ ቤት እንደሚገባ ነው የማላውቀው። የማላውቀው እኔ እሱን ነው።
እሺ፣ የት ነበር ከዚህ በፊት የተገናኛችሁ? እስከ ሳሚ ጋር
የት ነው የተገናኛችሁት? ለመጀመሪያ ጊዜ ስትገናኙ ማን ያገናኛችሁ? የት ነው የተገናኛችሁት? በምን አይነት መታወቂያና በምን አይነት ስልክ ቁጥር ነው የተገናኛችሁት?
ልንገርህ፣ አሁን እኮ እንደ መሰለህ ሳሚ ነኝ የሚለው ልጅ አለ አይደለ? እሱን ነው በብዛት ስናገኝ ነበር። እኔ ራሱ ከሆነ ጊዜ በኋላ ነው ያወቅኩት ሳሚ አለመሆኑን።
አሁን እኮ ትክክለኛውን ሳሚ አውቀዋለሁ እያልከኝ ነበር።
ከዛም በኋላ እኮ ነው ያወቅኩት። መጀመሪያ እኔ የሳቀው ይሄኛው እንደሆነ ነው እንትን ሲል የነበረው። ከዛም በኋላ
ነገር አድርጓቸው እንደ እየመቱኝ እኮ ነው። እኔ
እየመቱ ነው። ይቀጥቀጡ እስክትናገራቸው ድረስ እስክትናገራቸው ድረስ
ተናገርን አይደል እንዴ? ምንድን ነው
እስክትናገራቸው ድረስ ማለት ነው። እውነቱን እስክትናገር ድረስ ባለው አንድ ነገር ሰማኝ።
ተናገርን አይደል እንዴ ያለን በቃ
የእሱን ባለቤት አምጥተናት አይተሃል አይደለ? አይተሃል አይደለ?
እኮ እና እሷ ምን አለች ታዲያ? እሷ
ልክ በዚህ አይነት መልኩ ያንተ ሚስት ልጅ እና ደግሞ ያሉህን ሰዎች በጠቅላላ እናመጣቸዋለን። አስፈላጊ ከሆነ እንደዚህ ነው የሚቆሉት። ይዘው ሂድ።
አይደለም እኔ አሁን አንድ ነገር አላቅም። አይደለም እኔ አሁን ምስጢር ነው እየነገርኩህ እኮ አይደለም።
ምንድን ነው የነገርከኝ ሚስጥር? ምንድን ነው የተለየ ነገር የነገርከኝ?
ጫካ ውስጥ ልጅቱን የቱ እንደደበቋት ያን ሁሉ ነገር እኔ አይደለም።
ዝም ብለህ ይዘኸኝ ስለተው ቢሆንስ?
አይደለም ሳሚስ ይሄ ነው ብለህ እኔ አልችልም ነበር በዋሽ ግን ሳሚ ይሄን አለመሆኑን እኔ ህሊናዬ ይቆጨኛል።
ምን ጥሩ ሰው ለመምሰል አትሞክር። ጥሩ ሰው ለመምሰል እንዳትሞክር። ምክንያቱም በአንዲት ሴት መታገት ዙሪያ ሙሉ ለሙሉ እጅ አለበት።
የሰው ልጅ እኮ ነኝ። በቃ ሰው እኮ ይሳሳታል።
የሰው ልጅ ይሳሳታል። ስለተሳሳትክ ነው እንደዚህ ነገር የሆነ ብርጭቆ ላይ ውሃ የደፋ ነው የሚመስልህ።
አሁን ትሰማኛለህ? እውነቱን የማትናገር ከሆነ
አይደለም ሁሉንም ነገር
ትሰማኛለህ?
እና አትምታኝ፣ አትምታኝ። እሺ እኮ እውነቱን ነገርኳችሁ።
ምን ተናገርክ? ምን ተናገርክ?
ለምን ነው የምትመታኝ? እሺ ለምን ነው የምትመታኝ?
እኔ ሌላ ነገር ይከተላል።
እውነቱን ስለነገርኳችሁ ነው የምትመቱኝ?
No
እኮ ታዲያ ምን ላድርግ ከዚህ በላይ? ከዚህ በላይ ምን
ሳሚን የት ነው ያገኘው? የሳሚን ስልክ ከዚህ በፊት አግኝቼዋለሁ፣ አውርቼዋለሁ ብለሃል
እኮ። ቀጥታ አይደለም፣ ከዛም በኋላ ነው ያገኘሁት።
እሺ በምንድን ነው የምታገኘው? ማለት በምንድን ነው ስታገኘው የነበረው?
እኔ ቀጥታ አላገኘሁትም። አሁን ሳሚ ነኝ ሲል የነበረው ልጅ አለ፣ በእነሱ ነው ሳገኛቸው የነበረው። ግን በአካል አንድ ቀን ስማኝ ልንገርህ እኮ።
ሚስትህን እሺ ንገረኝ።
ያኔ መጀመሪያ ይሄኛው ሳሚ እንደሆነ ይሄ እንደሆነ ነው እኔ የማውቀው። ገብቷል። ከዛም በኋላ ነው ሳሚ ይሄኛው እንደሆነ ምስጢሩን እያወቅኩ ሲሄድ እኔ ውስጥ እየገባው ሲሄድ ስራ ውስጥ ምስጢሩን ግልጽ ያደረጉልኝ እንደዛ ነው።
ግልጽ ካደረጉልህ ማንነቱን አውቀሃል ማለት ነው።
ማንነቱን እኮ አውቃለሁ።
ማንነቱን ካወቅህ ታዲያ ለምንድን ነው የማትናገረው?
በምን ላሳይህ? ፎቶ የለኝ ምን የለኝ በምን ላሳይሽ? ቅድም ያለውን ስታሳየኝ አስነገርኩ። ሳሚ ይሄ እንዳልሆነ ነገርኩ አይደለ? ምን ላድርግ ከዚህ በላይ? እሺ ለምን እንደምትመታኝስ? እሺ እውነቱን እየነገርኩ ስላለ ነው።
ዝም በል ጨዋ ለመምሰል ደግሞ እንደተደበደበ ሰው እንዳታርግ።
እኔ ልንገርህ፣ እኔ እሱ አሁን ቢያገኘኝ ይገለኛል።
አምነንሃል።
በልጆቼና በሚስቴ በቤተሰቦቼ ለመጣብኝ ነው ይሄን ነገር እያወራኝ
አንተም በሰው ህይወት እየተጫወትክ ነው። ያንተም ህይወት ላይ ደግሞ የሰራኸውን ነው የምታጭደው።
ምን ላድርግ ከዚህ በላይ?
የሰራኸውን ነው የምታጭደው።
ከዚህ በላይ ምን ላድርግ?
ምን በጣም የሆነ ሩሩ ሰው ወይም ደግሞ አዛኝ ለሆነ ወይም ደግሞ ለኔ ውለታ እየዋልክልኝ እንዲመስለኝ አታስመስል።
እኮ ነገርኩህ፣ የማውቀው ነገር እየነገርኩህ አይደል?
ሰማኝ። በእንባ ነገሮችን ለመሸወድ ወይም ለማስቀየስ እንዳትሞክር።
እውነቱን ነው እየነገርኩህ ያለው።
ይኸውልህ ተመሳሳይ ጥያቄ እየጠየቅኩ ያለሁት የሆነ ነገር ትናገራለህ ብዬ ነው። አሁን ትዕግስቴ ተሟጧል።
እኔ ልክ እዚህ ጋር እንደዚህ የደማሁት እኮ እውነቱን ለመናገር ከእሱ ጋር የምደበደበው ምን ላድርግ ከዚህ በላይ?
እኛ ልባችን አንተ ከንፈር፣ እኔ ደግሞ ሰማኝ። እኛ ደግሞ የራሳችንን ሰው አተን ነው እንትን እያልን ያለ ነው። እዚሁ አቆዩትና ያኛውን ደግሞ ይዘውና ያንን ና አንተ ወደዚህ ና ወደዚህ። የት ነው የምትሄደው? ተነስ፣ ተነስ።
አሞኛል በጣም።
ያው እዛ ውጭ ውጭ ልጅ አንተ ያንን ስማ፣ አንተ አትናገርም?
ምንድን ነው ተናገርኩ
በቃ እኮ ተናገር። የሆነ መናገር ያለብን ነገር ተናገር፣ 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 ተናገር። በቃ በቃ ከዚህ በላይ ምንም ነገር ማድረግ አልችልም።
ይችላሉ እንዴ?
እንዴ ትዕግስታችንን አሟጠጥከው። ስንት ሰዓት ነው እዚህ የፈጀ ነው?
እንዴ ተናገርኩ።
ምንም የተናገርከው ነገር የለም። ቀና በል። ምንም
እንዴ ግደሉኝ በቃ። ምንድን ነው እንዴ?
ምንድን ነው? ለምንድን ነው በስነ ስርዓት
ስንት ሰዓት ሙሉ ጊዜያችንን በእናንተ እናጥፋ እንዴ?
ተናገርኩ አይደል እንዴ?
በእናንተ እንጥፋ ወይ? እኮ መናገር ያለብን ነገር ተናገር በቃ።
ኑ ኑ ኑ ውሰዱት በእናትህ። ተረጋጋ። እንዴ ምንድን ነው?
ታዲያ እንዴት ልበል? አንተ
ለምንድን ነው የማትረጋጋው? በቃ እሺ ተረጋጋ። እንደዚህ አይደለም።
ምንድን ነው የምረጋጋው? ስንት ሰዓት ሙሉ እኮ በዚህ ጊዜ እየፈጀ ነው እኮ። ጊዜ እየፈጀ ነው። ጊዜ እየገደልክብኝ ነው ጊዜን። እንዴ እናንተ ባለቤቶቻችሁ ልጆቻችሁ ሲመጡ ታለቃቅሳላችሁ።
ተናገርኩ አይደል እንዴ? ምንድን ነው
እዚህ እኛ የኛስ ባለቤት የኛስ ባለቤት የኛስ ፍቅር ዋጋ የላትም።
እሺ ቆይ የሚለኝ አንተ እንዴ?
ወይኔ ምንም የሚያረጋጋ ነገር የለም። ይህን ሰውዬ ማድረግ ያለብን ነገር አድርጎ ገንጥለው ከፈለግ እኔ ጉዳይ አይደለም።
ከዚህ በላይ ምን ልናገር? እሺ እኔ ቆይ ሳሚ አይደለም አልኩኝ አይደለም አልኩ አይደል እንዴ? በቃ እኮ ምንም አውቀውን ነገርኩህ አይደል እንዴ? ምንድን ነው የማውቀው?
መጮህ አንተ ላይ መጮህ አንተ መደብደብ ከብዶኝ አይደለም፣ ደክሞኝ ነው።
ደበደባችሁ አይደል እንዴ?
በቃ አሁን እውነቱን ተናገር። አሁን እስከ ዛሬ የተሰቃየው በቂ ነው። ገብቶሃል አይደል? እስከ ዛሬ የተሰቃየው ሳሚ የት ነው የምታውቀው?
ምን ልንገራችሁ ከዚህ በላይ እኮ
የት ነው? አሁን ይሄ እሱም አይመጣም። አኑ አይደለም ያዙት። አኑ በእናትህ አትምጣ፣ በቃ አትምጣ። እኔ
ሰማኸኝ አይደል? እሷን ይኸውልህ አሁን የእሱን ባለቤት ይዘናት መተናል። እሷንም አንተንም አስፈላጊ ከሆነ መደረግ ያለባችሁ ሁሉ ትደረጋላችሁ በቃ ጊዜ እንድፈጅ አታድርጉ።
እኮ ተናገርን አይደል እንዴ?
መናገር ያለባችሁን ተናገሩ፣ ተናገሩ።
ምንድን ነው እያለኝ ያለው? ቆይ
ዝም ብለህ እየተናገርክ አይደለም አልኩህ።
ሊናገረኝ ነው እኮ ሊናገረኝ ነው። ቆይ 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 ሊናገረኝ ነው።
ተውኝ፣ አትምቱኝ። ዋይ
ዝም በይ። ጠፍጥፊያት፣ እሷንም ብትሆን ጥፍጥፍ አድርገህ
አሁን ያዟት። ሁሉም እንዳይጮህ እየገባ እየረበሸ
ቆይ እያዳመጥኩ አይደል እንዴ? እሺ
እሺ ስትገናኙ የት ነበር የተገናኛችሁ? አንተና ሳሚ እንዴት ነው ሳሚን መስለህ እንድትጫወት ያደረገው?
እንዴ እሱ ምን ያጫውተኛል? ነገር እኮ እኔ በስራዬ በሚጠሩኝ ስም ነው እኮ የመጣሁት አይደል እንዴ?
እኔ ትዕግስቴን አትፈታተን። ሳሚ እንዳልሆንክ ነግረኸኛል ሳሚ አንተ አለቃ እንደሆነ ነግረኸኛል።
እኮ። አዎ፣ ግን በቃ እሱን እኮ አናገኘውም እኮ ነገርኩህ እኮ።
እና ሳታገኘው ነው ዝም ብለህ
አዎ፣ በመልእክት ነው በቃ በሰው ነው የሚልክብን አላልኩም እንዴ?
ትዕግስቴን አታስጨርስ። ሳሚ የት ነው ያለው?
የት እንዳለ እኔ በምን ላውቅ እችላለሁ?
ቆይ ድብደባ አንሶብህ ነው?
በዱላ ቢሆን ያልነግርህም እንዴ? ደብድበኝ እንዴ?
እሺ ሳሚ አሁን እኔ ምን እሺ ሳሚ ለምንድን ነው ሳሚ ሆነ እንደዚህ ተው ሲልህ ሳሚን ሆነ እኔ ነኝ ሳሚን ምናምን በል ሲልህ እሺ አልከው። ለምንድን ነው?
በቃ ለስራው ብሎኝ ነው። ሁሉም ደግሞ እኮ የሚጠራኝ በዛ ነው።
አዎ ተመሳሳይ ስም አታውቅም እንዴ አንተ? ይሄ ሽወዳ አይደለም እየነገርኩህ አይደለም እንዴ? ይኸው እሱም እኮ ያውቃል እኮ እንዳልሆንኩ ነው እንጂ የሚያውቀው እኮ ስለሱ። እሺ ዱላውን ተዋ። ምንድን ነው ዱላው እንዴ?
አሁን እኔ ትሰማኛለህ አይደል? ይሄ ትወና እኔ እንደዚህ የምትሆን ነገር
ይኸውልህ እያዳመጥክ ቶ አልመተውም፣ አልነካውም፣ አልነካም።
እንዴ እኮ
አዳምጠኝ። እሱ በትህትና እያወራ ነው፣ እኔም በትህትና ላወራህ እየሞከርኩ ነው።
እሺ ምንድን ነው ቆይ የምትሉኝ?
ይኸውልህ ኪያ፣ እናንተ እንደዚህ አይነት ጫካ ስር ይዛችኋት መታችሁ አንዳችሁ ለአንዳችሁ ስትቀባበሏት አብሿችሁ ተነስቶ ይሄኔ ምን ምን እንዳደረጋችኋት በምን አይነት ሁኔታ እንዳለች እንኳን አናውቅም።
ስለምትላት እኮ እኔ አላውቅም እኮ።
አንተ አንድ በጥፊ ስለተመታ እንደዚህ አይነት ወንጀሎችን ስትሰራ ምንም ያልተሰማ ሰውዬ አንድ በጥፊ ስለተመታ አትደብድቡኝ፣ አትቀጥቅጡኝ ትላለህ። አንተን የመንካት አንተን የመደብደብ ሱስ ያለብን ይመስላል።
እኔ መቼ እንዴ
መረጃውን በትክክል ከሰጠህን ማለት ነው አንተን የማናገር አንተን የማየትም ጉዳይ ልናየህም ምንድን ነው የነገርከን?
ነገርኩህ። በሰው ነው የሚያዘኝ የት እንዳለ እኮ ነገርኩህ እኮ።
ምንድን ነው የነገርከን?
የሚኖር ምን አላውቅም እኮ በሰው ነው የምታዘዘው እኮ አልኩህ። እንዴ
ስማ፣
ማን ነው የሚያዝህ? ከሳሚ ትእዛዙን ተቀብሎ ማን ነው ትእዛዝ የሚሰጥ?
ለአንተ የሚሰጥ ማን ነው?
በቃ እንዴ በቃ አይደግማቸውም እኮ አንዱ ከመጣ በቃ ሌላው አይመጣም።
የተለያዩ ሰዎች
አሁን አትዋሽ፣ ስታይን ምን
አንተን የመለመ
አይደለም እንዴ አትምቱኝ እንጂ እንዴ ምንድን ነው ዱላው?
ትሰማኛለህ?
ቆይ እሺ
እንዴ ይኸውልህ ተነሳ።
ትሰማኛለህ?
ይኸውልህ እሺ፣ ማን የመለመለ ሰውዬ?
አንቃለሁ።
የመለመለ ሰውዬ ለዚህ ነገር ያበቃ ሰውዬ ማን ነው?
ያለም እሱ እዚህ የት እንዳለ ሁላ አላውቅም።
ገንዘብ እንዴት ነው የምትቀበሉት? ገንዘብ ስትቀበሉ ለሰራችሁበት ስራ ገንዘብ በምን አይነት ሁኔታ ነው የሚሰጧችሁ?
በሰው ነው የሚልክልን እኮ አልኩህ እንዴ።
በሰው ነው የሚልክልን?
በተለያየ ሰው። አዎ፣ ዛሬ መጣ ሰው ነገ አይመጣም። በቃ እንዴ ቀላል ሰው መስሏችሁ እንዴ እናንተ? ቆይ እንዴ ምንድን ነው ቆይ እንዴ አትምታኝ አልኩህ እኮ እንዴ።
ትሰማኛለህ?
እንዴ ወይኔ አይኔ
ትሰማኛለህ?
እኮ አትምቱኛ እንዴ ምንድን ነው ቆይ መቱኝ።
አሁን ባታበዛው ነው የሚሻለው። ትሰማኛለህ? እኔ አልታገስም ድጋሚ።
እንዴ ስለመታችሁኝ ነው እንዴ?
ስለመታንህ ካልሆነ
ኬላምጠው እኔ እውነታውን ታዲያ እኔ ኬላምጠው እውነታውን እኮ እየነገርኩህ ነው አይደል እንዴ?
ለምንድን ነው የምትዋሸው?
እኔ እኮ ያልገባኝ ነገር ቆየውና አንዴ
እሱም የነገራችሁ እኮ ነው እየነገርኳችሁ
ያልገባኝ ነገር ማለት ነው
የምትናገረው
እሱ የሚያውቀው ከሆነ ለምን አይነግራችሁም?
ይኸውልህ አዳምጠኝ። ገንዘብ ለመቀበል የሰራህበትን ሳሚ ያዘዘህን ስራ ከሰራህለት በኋላ ገንዘብ ለመቀበል የት ነው የምትሄደው? ማጋ ነው የሚያስቀምጥልህ ወይም ደግሞ በምን አይነት አማካኝነት ነው ገንዘብ የምትቀበለው?
ነገርኩህ፣ ሰዎችን ነው የሚልክልን እኮ አልኩህ። በቃ ቀን አለው፣ በዛ ቀን ሰው ይልክልናል። በቃ
ሰዎቹ አንተን በብር ነው የሚገናኙ። እነማን ናቸው ከሳሚ ጋር contact አድርገው ከዛ በኋላ ከአንተ ጋር የሚገናኙት እነማን ናቸው? በምን አይነት ሁኔታ ነው የሚያገኙ?
እኔ እኮ እሱን አላውቅም እኮ እያልኩህ እኮ።
እንዴት አያውቁም? አንተን መጥተው የሚያገኙ ሰዎች
እኛ አይደለም እሱን ልናገኘው የምንችለው እያልኩህ እኮ ነው። በቃ
እና ለማታውቀው ሰው ማንነቱን ለማታውቀው ሰው ገንዘብህን ይስጥህ አይስጥህ ለማታውቀው ሰው ነው የምትገልለት፣ የምታፍንለት፣ የምትደበደብለት።
ብሩን እየላከልን ነው በቃ። ይኸው እሱም እኮ ተጠቃሚ ነው አይደል እንዴ? እሱ ራሱ ለምን አይነግርም? ቢያውቀው።
እሺ በምን አይነት ዋስትና ነው ግደል ሲልህ ገለህ ከዛ በኋላ መቼም ከመግደል በፊት ወይም ደግሞ ከማገት በፊት ወይም ደግሞ ምንም አይነት ስራ ከመስራቱ በፊት ገንዘቡን አይሰጥም። በምን አይነት ዋስትና ነው ታዲያ የምትገርፍለት ወይም ደግሞ እንደዛ ነገር
እስካሁን በቃ ከለሱ የሚሰሩት እንዳለ እስካሁን ታማኞቹ ናቸው። እሱም ይታመንላቸዋል በቃ።
ስለዚህ አንተ ለሱ ለወንጀለኛ ወይም ግደል ሲልህ ለሚገልልህ ሰው ታማኝ የሆንክበትን እኛ አንተን በትክክለኛው መልኩ እያናገርንህ ስላልሆነ ወይ ሚስትህ ወይም ልጅ ስላልመጣች ነው ማለት ነው። እኛን ልትተባበረን ፈቃደኛ አልሆንከው።
ምንም እኮ የሉበትም እኮ እነሱ የት ያውቃሉ ስለዚህ ነገር?
አሁን ስለዚህ ነገር ምናምን ተው፣ ልጅህና ሚስትህም እንይዛቸዋለን፣ ችግር የለም። ያንተንም ልጅና ሚስትህን እንይዛለን።
እሱንም ምን አደረጉ እነሱ ተዋቸው።
አንተ ለኛ ሰው ካራራ እኛ ለአንተ ሰው ምን ራራ እንዳይመስል።
ምን አደረጉ እንዴ?
ተው፣ ይሄ ራሱ ይናገራል። አሁን ይናገራል፣ ችግር የለም። አሁን ተናገር። ምንም ሌላ ነገር
እኔ እኮ እየነገርኳቸው ነው የማውቀው ነው አይደለም። በቃ ከዛ ውጪ
በትክክል አዎ። ስለ ሚስትህና ስለ ልጅህ ነው አይደለ ጉዳዩ?
ችግር የለውም።
እንደዛ ሲሆን ነው አይደለ እየተናገራችሁ ያላችሁ?
እነሱ ምን አደረጉ? እነሱን አትንኳቸው በቃ እንዴ።
እነሱን አትንኳቸው።
እኔ እኮ ነገርኩህ እኮ እኔ እንዳልሆንኩ ነገርኩህ።
አንተ የሰው ሚስትና ልጅ እያገትክ ታሰቃያለህ፣ ገንዘብ ትቀበላለህ፣ ለእነሱ እንጀራና ቁርስ ምሳ እራታቸውን ታበላለህ።
የኛ ችግር የለውም አንዋር ተው፣ ህይወትን ሲኦል ነው የማደርግብህ። ችግር የለውም። ሌላውን ነገር ተው። አሁን እውነቱን ነገር ንገረኝ። ከዛ በኋላ እንትን እኛ አሁን እዚህ ጋር እዚህ ጫካ ውስጥ ነው አመጥተው ደበቁ የተባሉት እና ቢያንስ የሆነ ሰው አይቶ ይሄዳል በሚል ነው እንደዚህ ዞር በአይናችን እየቃኘን ያለ ነው። ድምጻችሁን እንዳይወጣ እያልኩ ያለሁትም ለዛ ነውና ተረጋግተህ ድምጽህን ከፍ ሳታረግ እውነቱን ተናገረኝ።
ከዛ በኋላ እኮ ነው እንዴ እውነቱን እኮ ነገርኳችሁ።
ምን እውነቱን ምን ተናገር?
እሱን አይቼው አላውቅም። እኔ ደግሞ አይደለሁም አልኳችሁ እኮ። ከዚህ ውጭ ምን ልላችሁ እችላለሁ እንዴ?
አሁን ትሰማኛለህ አይደል? እኔ እየነገርኩህ ነው። ሳሚ ማን ነው? የት ነው ያለው? ለምንድን ነው አንተ ሳሚን ሆነህ እንድትጫወት የት ነው ያለው?
ነገርኩ። የት እንዳለ ነገርኳችሁ እኮ። እንዴ አይደለም ማንነቱን በቃ የት እንዳለ እኔ አላውቅም እኮ እያልኳችሁ ነው።
እሺ አስፈላጊነቱስ ምንድን ነው? አንተ ሳሚ መባልህ ያም ሳሚ መባሉ ያም ሳሚ መባሉ ያም ሳሚ መባሉ ትክክለኛው ሳሚ እንዳይታወቅበት ለኛ ሳይሆን ለእናንተ ራሱ እንዳታውቁበት ያደረገበት መንገድ ለምንድን ነው?
ለምንድን ነው?
እሱ ያው መቼስ ራሱን እንዳይገኝ ሊሆን ይችላል። በቃ ነገርኩህ እኮ እኛም ሌላ ምን ላቅ ይችላሉ ታዲያ እንዴ?
በቃ ይቺን ብቻ ነው የምትለን? እሺ
ልጅቷን
ማግኘት ከቻላችሁ እናንተ
አስፈላጊ ነገር አይደለም። ና አንተ
ሌላ ምን ስለ እንዴ ዱላ እኔ ምን አላየው ገደላችሁኝ እኮ እንዴ ከዚህ በላይ እኔ
ከዛ ልጅ ጋር አንተ ከደላላው ከምትለው ጋር አንተንም አሰቃያለሁ። ውሰድ።
እንዴ እኔ ምን አደረኩኝ እንዴ? ኧረ ተውኝ በቃ እንዴ።
በዛ አሁንስ በዛ በጣም ምንድን ነው? ቆይ
በዛ በጣም ባለቤቱን አምጣት፣ አምጣት ባለቤቱ አያት አይደለችን? አንተ ጉዳይ አይደለም አይደለ? ስለኛ ባለቤት ነይ ወደዚህ፣ ነይ ወደዚህ። ስለኛ ባለቤት ምንም አይመለከትህም አይደለ? ስለሷ እንኳን ብለህ መናገር ያለብህን ነገር አትናገርም።
ነገር ከዚህ በላይ
አትናገርም። ምንድነው ምን ነገርከን? እስካሁን እኮ የነገርከን ነገር የለም። እስካሁን የነገርከን ነገር የለም።
አይደለም ሌላ
ተውት፣ እሺ አትምታው እሱን።
ዝም በይ።
ምንም ካሜራ ምናምን
አትምታው፣ አትምታው እንዴ
አዳምጪ። ቅጥቅጥ ነው የሚያደርገው።
በቃ አትምታው።
ስለዚህ መናገር ያለብሽን ነገር ተናገሪ።
የምናገረው?
የምትናገሪው ሳሚ ስለሚባለው ሰው የምታውቂው ነገር በጠቅላላ ነገር ምን እንትን እያልሽ ነው?
ምንም የማውቀው ነገር የለም።
እርገጠው በደንብ።
ተው እንዴ! ለምንድን ነው የምትመታው?
አይሰነዝርም ብዬሽ ነው አይደለ? በደንብ በደንብ አና
አትምታው። አንተ ምን ሆነሃል? አትምታው እኮ ነው የምልህ።
ምን ይኸውልሽ፣ አዳምጪ አዳምጪ።
አትምታው እኮ ነው የምልህ። አትምታው።
በደንብ ይኸውልሽ፣ አንቺ አንድ ነገር እንድታቂ የምፈልገው ቢኖር ይሄ ሰውዬ በህይወት ይኸውልሽ፣ ይሄ ሰውዬ በህይወት እንዲቆይ ከፈለግሽ ተረዳሽኝ አይደለ?
እየመቱት እኮ ነው።
ቅጥቅጥ አድርገው።
ለምን እንደሚቀጠቅጠው?
ስለዚህ ነይ ነይ ወደዚህ እና ልትነግሪኝ የሚገባውን ነገር ንገሪኝ።
ምንድን ነው የምነግርህ?
ሳሚን የት ነው የምትገናኘው?
እኔ ምንም አውቀው ነገር የለም።
ስለ ሳሚ በደንብ ፍንጮቹን ንገሪኝ።
እሺ የነገርኩህ እኮ ነው የመቱት።
ምንም አትናገሪም። ዝም በይ። ይኸውልሽ አንቺ ላይ እኔ ላልሰነዝርብሽ እችላለሁ። እነዚህን ሴቶች እሷ ግን ትረጋግጥሻለች አንቺንም አስፈላጊ ከሆነ ነገር ግን ይሄ ባለቤትሽ በደንብ ከዚህ በላይ ስቃዩ እንዳይበረታ ከፈለግሽ መናገር ያለብሽ ነገር ተናገሪ።
እኔ ምንም አውቀው ነገር የለም።
ሳሚ ምን አይነት ሰው ነው? ሳሚ ማን ነው?
እኔ አላውቅም።
ከአንቺ ጋር የት የት ነው የምትገናኙት?
አላውቅም። እኔ ሳሚ የሚባል ሰው እንዴ
ሳሚ ማን እንደሆነ ሳሚ ማን እንደሆነ ትናገሪ
ሳሚ አዎ ይዛ በደንብ እስኪ ጥፍጥፍ አድርጊያት። ጥፍጥፍ እና አንተስ ጥጋብ አልበረደለም ምንም እንድትናገር ይህቺን ሴትዮ የሆነ ነገር በላት። ብዙ ነገሮች እንደምታውቅ እሷ አውቃለሁ። እሷ ሁሉንም ነገር እንደምትናገር አውቃለሁ። ስለዚህ ተናገር።
ተው እሱን ተው። ለነሱ አንተ አንድ ድምጽ እንዳታወጣ፣ ድምጽህን እንዳንሰማ ና እሷን ነው ማውጣጣት ያለብህ።
እኔ እኮ
አሁን አንዋር እኔ እንድትሰማኝ የምፈልገው እቺ ልጅ በስነ ስርዓት ማውራት ነው ያለብን። ምንም እንትን ማለት
አዳምጪ፣ ይኸውልሽ ካለበለዚያ ማለት ትዕግስቴ እየተሟጠጠ ነው። ሴት አልመጣም አልነካም ያልኩሽን እንዴ ለጥፍልሻለሁ፣ ነገርኩሽ። ከዚህ በላይ ትዕግስቴ ማለቀ። ስለዚህ ለእንዳንቺ አይነት ሰው ራሱ ማዝንበት ምንም አይነት ነገር የለም።
የምትለኝ ታዲያ? እሺ
ሳሚ ምን አይነት ሰው ነው?
አላውቅም። እኔ ስለ
ምንድነው ነው የሚለየው? ከእናንተ ጋር የሚያገናኘው ነገር ምንድነው? እንዴት ነው ደሞዝ የሚከፍላችሁ? ገንዘብ የምትቀያየሩት ወይም ደግሞ location የት ነው የምትገናኙት? ቀጠሮ ሲኖራችሁ፣ ስብሰባ ሲኖራችሁ የምትገናኙበት ቦታ የት ነው? በምን አይነት መልኩ ነው የሚያገኛችሁ እናንተን?
እንደምታውቂ እናውቃለን። አሁን ይሄን ሁሉ ነገር ንገሪኝ።
ጊዜ እየፈጀሽብን ነው እንጂ እንደምታውቂ እናውቃለን።
ምንም የማውቀው ነገር የለም።
እንዴት ነው የማታውቂው? እንዴት ነው የማታውቂው? ትሰሚኛለሽ?
ልቀቀኝ ፀጉሬን። እሺ እሺ ልቀቀኝ ፀጉሬን።
ምንም እያዳመጥሽን አይደል?
አሁን ንገሪኝ። እሺ ለቅቄሻለሁ። ይኸው አሁን እኔ ልጠይቅሽ። ትሰሚኛለሽ አይደል? ስሚኝ። እሺ ቆይ ያንቺ ሚና ያንቺ ድርሻ ምንድን ነው እዚህ team ውስጥ
ምንድን ነው?
እኔ ምንም ድርሻ የለኝም።
እና ምንም የምታውቂው ነገር
ምንም የማውቀው ነገር የለም።
ምን ጊዜን እየፈጀሽ ነው ያለሽው? እና ጊዜን ነው የምትፈጂው? አትሰሚኝም እንዴ? አልነካትም፣ አልነካትም፣ no አልነካትም። እሺ አልነካትም፣ ይሆና በቃ አልነካትም። ግን ይኸውልሽ አዳምጪኝና
አንተ ሴት ልጅ ትመታለህ።
ሴት ልጅ ትመታለህ? አንቺ ሴት ልጅን ስታሳግቺና ወይም ደግሞ ሴት ልጅን ስታስገድይ አንቺ ምንም ሞራል የለሽም? ምንም ሞራል የሚባል ነገር የለሽም?
እሺ ምን አድርጌ ነው የምትለኝ?
አሁን እኔ ሴት ልጅ እንዳልመታ ወይም ደግሞ ሴት ልጅ እንትን ነው ለኔ ምክር እየሰጠሽኝ ነው? አንቺ እኮ አንዲት ንጹህ በአንቺ የወንጀል የተጨማለቀ እጅ አንዲት ንጹህ ሴት ማለት ነው እዛ በምን አይነት ሁኔታ እንዳለች እንኳን አናውቅም። እየገረፋችሁ እያሰቃያችኋት እንደሆነ አይነት ነገር ነው የሚሰማኝ። ለዚህ ደግሞ አንቺም ተባባሪ ነሽ። ስለዚህ የሁሉ ነገር መቀባበጠር አስፈላጊ አይደለም። አንቺንም ጫብሽን አልነካሽም፣ ነገርኩሽ። በምን አይነት ስለ ኪያ የምታውቂውን ነገር ወይም ደግሞ ስለዛች ስለታገተችዋ ልጅ ያለው ነገር ንገሪኝ።
አሁን ብዙ ናቸው፣ አሁን ብዙ ናቸው የታገቱት። አሁን ተው እሱ፣ አንተም ተረጋጋ። እያየሽው ነው አይደል? በጣም እኛን ተይን፣ እያየሽው ነው አይደል? እንዴት እየሆነ እንዳለ አንድ ወር ሙሉ ሰሚኛለሽ? አንድ ወር ሙሉ እንቅልፍ በስትክክል የተኛ ሰው አይደል? ተቆጥተው ነው ምን ብለህ ነው ሁላ የማይተኛ የማይረጋጋ ሰው ምግብ በስትክክል እኔ እየያዝኩት እኔ እየተቆጣጠርኩት ስለሆነ እንጂ ቢገልሽ ደስተኛ ነው። እየሰማሽኝ ነው አይደል?
ምንም ግን ስላንቺ ቅንጣት ታክል አላዝንልሽም።
ሰምኛለሽ? እውነቱን የማትናገሪ ከሆነ የሚያወራው ነገር እውነት እንደሆነ ሊገባሽ ይገባል።
ቅንጣት ታክል ማድረግ ያለብኝን ሁሉ አደርጋለሁ። ኪያን ለመመለስ እናንተ የጨከናችሁበትን ያህል እኔም አንቺ ላይ እጨክናለሁ። አይመለከተኝም። ሴት ሁኚ ወንድ ሁኚ እኔ ጉዳይ አይደለም።
ሳሚ ሰምኛለሽ? ሳሚ የት እንዳለ ትናገሪያለሽ። ሳሚ የት ነው?
የት ነው ሳሚ?
እሺ ባሌ ልቀቁት።
በጣም ጥሩ ተው፣ ችግር የለውም። ባልሽም ይለቀቃል።
ከኛ ዙሪያ ዞር የምትሉ ከሆነ እናገራለሁ።
አንድ አዳምጪኝ፣ አንድ አዳምጪኝ። ይኸውልሽ ባልሽን ሳሚ ባልሽን ይሄን ሰውዬ አዳመጥሽኝ? እጅላችሁን እጅ ለእጅ አያይዘናችሁ አሁን ያለሁበት ጫካ ነው፣ በጣም risky ቦታ ነው። አያይዘን በስነ ስርዓት ወደ ቤታችሁ እንልካችኋለን። ግን በአንድ ነገር ነው። እያንዳንዷን ነገር ከነገርሽኝ በኋላ ነው የት እንደምታውቂው ሳሚን የምንለይበትን ስለ ሳሚ ማንነት ስሙን በትክክለኛ ስሙ ሳሚም ካልሆነ ስለሱ ደግሞ ገጸ ባህሪው እና በብዛት የሚያዘወትርበትን ቦታ ጭምር ትነግሪናለሽ።
እሺ እነግራለሁ፣ ግን ባለቤቴን ልቀቅ እኛም ዞር ትላለህ።
እኮ ነገርኩሽ እኮ። ባለቤትሽን እዚህ ጫካ ላይ ልለቀው አልችልም። ትክክለኛው ቦታ ከራሱ ከአንቺ ጋር አያይዘ 100% እኔ ከእናንተ እኮ ጉዳይ የለንም። እኛ ከሳሚ ጋር ነው ችግራችን። ምክንያቱም ኪያ ያለችው ሳሚ ጋር ነው። የኛ ሰው ታግታ ያለችው ትክክለኛው ሳሚ ጋር ነው። እናንተን አሳልፎ እየሰጣችሁ ነው። ማንነቱ እንዳይታወቅ ሳሚ ነው ብሎ ያንቺን ባለቤት ስም ሰጥቶት ያንቺን ባለቤት ይኸውልሽ ወደ risk ውስጥ፣ ወደ ወንጀል ውስጥ፣ ወደማይወጣው ችግር ውስጥ እየከተተው ነው። ለምን ብላችሁ ታዲያ ለዛ ሳሚ ለሚባለው ሰውዬ ትከላከሉለታላችሁ? በጣም ጥሩ ንገሪኝ። ስለ ሳሚ ልዩ ምልክቶች የተባለውን በጠቅላላ ንገሪኝ።
ሳሚ አንተ እንደዚህ እንደምታስበው አይነት ሰው እኮ አይደለም።
ኦሆ ይሄን ነገር ከባለቤትሽም ሰምተናል።
አዋርታው ይሆናል እኮ በጣም ብዙ ጊዜ አዋርታው ሊሆን ይችላል። አታውቀውም እንጂ
እንዴት?
አሁን እኔ
ፀጉሬ ታሳመመኝ። አንተ ደግሞ እየነገርኩህ አይደል እንዴ? እያወራሁ አይደል እንዴ? እያወራሁ አይደል እንዴ? እና ፀጉሬ ልቀቀኝ።
እሺ አውሪ፣
ልቀቀኝ ፀጉሬን። እሺ
ቆይ አሁን የተናገረችው ነገር ብዙ ጊዜ አዋርታው ነበር
ሊሆን ይችላል። በቃ አዎ እንደምጠብቀው አይነት ሰው ስላልሆነ ነው እንጂ ነፍ ጊዜ አናግረው ሊሆን ይችላል።
ማለት አልገባኝም።
ምንድን ነው የምትለው?
እና የት ነው በምን አይነት ሁኔታ ነው የምትገናኙ ከሱ ጋር? የት ነው የምታውቂው? ምን አይነት ተክለሰውነት ነው ያለው? ስለ ሳሚ ገጽታዎች እያንዳንዱን ነገር ንገሪኝ።
እኔ ሳሚን የማውቀው
እሺ አሁን እሺ
አንቺ ሳሚ የምታውቂው ምን
የራሱ የሆነ ትልቅ ባርና ሬስቶራንት አለው። እዛ እኔ እንትን ነኝ።
የት ማን የሚባል የት
የምሰራው? ትልቅ ቤት ነው። ትልቅ ቤት ነው። እዛ ነው የሚሰራው እዛ ነው የምሰራው እኔ።
እኮ ንገሪኝ። Okay፣ እሱ ጋር ነው
የምትሰሪው። እሱ ደግሞ ደንበኛዬ ነው።
ደንበኛዬ ነው ማለት
ደንበኛዬ ነው ማለት ከአንቺ ጋር ግንኙነት እና ምንድን ነው ዝም በል። ምንድን ነው እንዳትናገር የምትላት? ምንድን ነው እንዳትናገር የምትላት? ዞር በል አንተ። ይሄንን ያዙት አላልኳችሁ? ዝም በል። ያለውን እያንዳንዱ ነገር ምን
እንዴት ነው
እያንዳንዱ ነገር ትነግረናለች። የምታውቀው ነገር እንዳለ ለምንድን ነው እሺ የምትላት? ለምንድን ነው እሺ የምትላት? ነካ እኮ ንገሪኝ፣ ንገሪኝ። ይሄን ሰውዬ አንተ ለምንድን ነው ለምንድን ነው የምትላት?
ነገር የለም።
ያዘው ነው ይዘው ሂድ። እሺ እያንዳንዱ ስለምታውቀው
ይኸውልሽ ብትናገሪ ይኸውልሽ ይገልሻል። እሺ ነግሬሻለሁ፣ ነግሬሻለሁ። ምንም ሚስጥር እንዳታወጪ።
ይዘውጣ ይዘውጣ ይዘውጣ። ና አልኩህ እኮ ና። እሷን ተዋት፣ ተዋት፣ ትናገርበት ትናገርበት። ሚስትህን risk ውስጥ አደጋ ውስጥ ከምከት ይሄን እዛው ጋር ንገር ንገሪኝ። የት ነው ባልና ሚስቱ የት ነው? ንገሪኝ። ሳሚ ምን አይነት ሰው ነው?
ስመጣ ነው የማውቀው። በቃ
እዛ ስመጣ ነው እኮ። ምን አይነት ገጽታ ነው ያለው? ባህሪውን ያለውን ነገር በጠቅላላ ስለሱ የምታውቂውን ነገር አንቺን የሚያገኝበትን ስልክ ወይም ሲገናኝ ደግሞ ገጽታውን ስለ ገጽታው ንገሪኝ።
አሁን የምታውቂው ነገር አለ ማለት ነው።
ምን አይነት ሰው ነው ገጽታው?
እንደዚህ የሚፍጨረጨር
አለ በደንብ እንጂ ጠንቅቃ። እነዚህም ሰዎች አለ ማለት ነው የሚያውቁት ነገር። ስለዚህ ንገሪኝ። እሺ አንነካው።
እኔ እገለዋለሁ።
ከተናገርሽ
እኔ እኮ አሁን ህይወቴን የቀየረው እኮ እሱ እኮ ነው። እሱ ባይኖርልኝ እኮ እኔ ቆሜ አልሄድም ባሌን አትደብድቡብኝ።
ማን ነው? ሳሚ ነው?
በስነ ስርዓት እንጠይቅሽ።
ስለ ባልሽ ይኸውልሽ፣ ይቅርታ ስለነካንሽም ምንም ስላልነሽም በጣም ይቅርታ። ስለዚህ ከዚህ በኋላ በጣም ጥሩ እሺ፣ አንቺን ማድረግ ያለብንም ነገር በጠቅላላ አንቺንም ጉዳት ውስጥ ወይም ደግሞ አላስፈላጊ ነገር ውስጥ የሚከትሽ ከሆነ ይኸውልሽ እኔ ራሴ ነኝ ትኬት ቆርጬ የተወሰነ ጊዜ ሳሚን አፈላልገን እስክናገኘው ድረስ
አትንካብኝ እያልኩ ነው። ባሌ ነው ዛሬ ቆሜ የምሄደው በባሌ ምክንያት ነው፣ በሳሚ አይደለም።
ስለዚህ አንቺንም ባለቤትሽንም በጣም ጥሩ ቦታ፣ ደህንነታችሁ የተጠበቀ ቦታ እናቆያችኋለን። ሳሚ የሚባለውን ሰውዬ አግኝተን የሚገባውን ነገር እስክንፈጸምበት ድረስ ማለት ነው። ሀሳቤን ተረድተሽኛል? ስለዚህ ከአንቺ ጋር ከባለቤትሽም ጋር አይደለም ጸባችን፣ ጸባችን ኪያን ከወሰደው ሰው ጋር ነው። ኪያን የወሰደው ሰው ደግሞ ሳሚ ነው። ስለዚህ እሱ ጋር እንድረስበት ብቻ እሺ። እናንተን ደህና ቦታ እናደርጋችኋለን። በደንብ ንገሪኝ እሺ። ሳሚ ምን አይነት ገጽታ ነው ያለው?
ሳሚ እንደምጠብቀው አይነት ሰው አይደለም አልኩህ።
ምን አይነት ሰው ነው? እሺ ምን አይነት ሰው ንገሪኝ።
ማን ነው? የት ነው የተዋወቃችሁት? እሺ የት ነው ያወቅሽው? ሳሚ ንገሪኝ።
እኔ የምሰራበት ቦታ እሱ ይመጣል።
እሺ
የተለያየ ጊዜ ይመጣል። ከማንም ጋር በቃ እንዴ ብዬ ላስረዳ፣ ከማንም ጋር አብሮ ነው የሚበላው፣ የሚላፋው፣ የሚስቀው፣ የሚጫወተው። ማንም ሊገምተው አይችልም። ነገርኩህ እኮ አንተም ደጋግማ አግኝታው ሊሆን ይችላል አልኩህ እኮ።
Okay እሺ።
ለምን ምንም በቃ አንተ ትልቅ ሰው ወይ ቦርጫ ምናምን ሊሆን ይችላል የምጠብቀው፣ እንደዚህ አይነት ሰው አይደለም እሱ። ከሁሉም ጋር ይስቃል፣ ይጫወታል ምናምን።
እሺ ምን አይነት እንትን ነው ያለው? እስኪ ንገሪኝ። ገጽታውን እንዲህ ስትመለከችው ምን አይነት ገጽታ ነው ያለው?
Physical ኡ ስታየው ዝም ብሎ ጩጬ ነገር ሊመስል ይችል ይሆናል። ጭንቅላቱ ግን በጣም ብልጥ ነው። በምን መንገድ እንዴት መሆን እንዳለበት እንዴት ማድረግ እንዳለበት በደንብ ነው የሚያውቀው።
Okay
በደንብ ማለት ነው። ይሄ ነው ብለህ በጣም አንተ
Okay በደንብ እንትን እያልከው በደንብ
ባለቤቴን አትምታው በእናትህ።
እሺ አንነካውም አልኩሽ እኮ። እሺ ስለ ገጽታው ንገሪኝ።
እሺ አሁን ለምሳሌ ምን አይነት ነገር ምን አይነት እንትን ነው
ንገሪኝ። ገጽታው፣ አቋሙ
ምን አይነት ነው? ብቻ የሆነ ነገር
የሚለይበት የሆነ ነገር።
ትልቅ ሰው አይደለም።
እሺ
ወጣት ነው።
ወጣት ነው። ልጅ ነገር ነው። ልጅ እግር ነገር ነው። ልጅ ነው። ምን በፍጹም በቃ አልነገርኩ። በቃ ትልቅ ሰው አይደለም፣ ትንሽ ነገር ነው። እኔ በተደጋጋሚ ይመጣል።
እስኪ እንዲህ ቀላ ቀይ ነው፣ ጥቁር ጸይም ነገር ነው።
በቃ ጸይም ነገር ነው።
በጣም ጥሩ። እሺ ሌላ ገጽታውን ጺም አለ ሰው ፊቱ ላይ የለውም?
ትንሽ የጺም ብቻ ነው አገጩ አካባቢ ያለው።
እሺ ቀላ ያለ ጸይም ነው።
ጸይም
እሺ የሆነ አፍንጫው ትንሽ
አጭር ነው። አፍንጫው ረጅም ነው። ቁመቱ አጭር ነገር ነው።
እና ገጽታው እያልሽኝ ያለሽው የሆነ ጠይም
ጸይም ልጅ ነገር ነው። ትልቅ ሰው አይደለም።
ትልቅ ሰው አይደለም፣ አፍንጫው ምን አይነት ገጽታ ነው ያለው?
ወጣት ነው። ቁመቱ አጭር ነው። ቅልል ያለ አለባበስ ነው የሚለብሰው። ምንም እንትን አይደለም። በቃ ዝም ብሎ normal አለባበስ ነው የሚለብሰው።
Okay።
ግን በዙሪያ ብዙ ጠባቂዎች አሉት። ግን እሱ normal አለባበስ ነው የሚለብሰው።
በጠባቂዎች ምናምን ተከቦ ነው የሚሄደው።
ጠባቂዎች ማለት
አብረውት ብዙ በቃ እጁ ረጅም ነው ከምልህ በላይ ማለት ነው። እንደ ልጅነቱ እንደምታየው እንደምገምተው በጭራሽ አይደለም።
እሺ ጋርዶች ምናምን ነገር እንዳሉ ምናምን ነገር አያስታውቅም።
አያስታውቅም። እሱ የሚለብሰው normal አለባበስ ነው። ግን በዙሪያው ብዙ አሉ። በቃ የተለያዩ ሰዎች አሉ። ሳሚ የሚባሉ የተለያዩ ሰዎች ናቸው ያሉት።
ሲያወራ ትንሽ accent ኡ ያዝ ነገር ነው ወይስ ግልጽ ያለ ነው?
አይ ትንሽ እንደ በቃ ላይ አይደል?
Okay ገብቶኛል። ስለዚህ ይሄ ገጽታዎቹ በጠቅላላ የእሱ ማንነቶች ናቸው። ምንም ነገር አልዋሸሽኝም።
አልዋሸሁም።
በዚህ ጉዳይ ዋሽተሽኝ ቢሆን ሴት ልጅሽ ባለቤትሽ አዳመጥሽኝ አይደል? ዝም በይ
አይደል እንዴ እየተናገርኩሽ። ህይወቴን እኮ አደጋ ውስጥ ከትቼ ነው እየነገርኩ ያለሁት።
ዋሽተሽኝ ከሆነ ይሄን
ህይወቴን አደጋ ውስጥ ከትቼ እኮ ነው እየነገርኩ ያለሁት።
በጣም ጥሩ። አሁንም
ሳሚ እንደዚህ እንደምታስበው ቀላል ሰው አይደለም።
ከሳሚ በላይ ገባሽ አይደል? ሰብአዊነት ይዞን ነው እንጂ ከሳሚ በላይ እኛ አደገኞች ልንሆን እንችላለን
እኮ እየነገርኩ እኮ ነው። እንደዚህ ቀላል አይደለም። አንተ የተለያዩ ሳሚዎችን ልታገኝ ትችል ይሆናል። እሱ ዋናውን ሳሚን ራሱ ላታገኘው ትችላለህ።
አሁን የነገርሽኝ ግን ትክክለኛው ሳሚ ስለሚባለው ሰው ማንነት ነው።
ህይወቴን አደጋ ውስጥ ከትቼ ነው እያልኩ እኮ ነው።
እያንዳንዱ ያለውን ነገር በጠቅላላ አሁን የሰጠሽን ገጽታ ነው ማለት ነው። በጣም ጥሩ።
አጭር ነው ነገር።
Okay ተመልሼ መጥቼ አወራሻለሁ እዚሁ ጋር ያሉትን ነገሮች በጠቅላላ ማለት ነው። እሺ በቃ ተነጋገርን እኮ ያሉትን ነገር መናገር ያለብሽን ሁሉ ነገርሽኝ።
ባል እንዳትነካ።
አንዴ ዮናስ ና ተነሽ።